ሰላም ጤና ይስጥልኝ ክቡራን የኢትዮጵያ ሌተስት ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። የዲያቆን ዳንኤል ክብረት የቦርድ አባልነት ውዝግብ አስነሳ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አምስተኛ ዓመት የስራ ዘመን 14ተኛ መደበኛ ስብሰባው የሚኒስትሮችን፣ የኮሚሽነርና የቦርድ አባላት ሹመትን አጽድቋል። በዕለቱ አንዳንድ የምክር ቤቱ አባላት ምክር ቤቱ ሹመት በመስጠትና በመንፈግ ላይ መጠመዱን በማንሳት ቅሬታ ያቀረቡ ሲሆን፣ ለኢትዮጵያ ፕሬስ ድርጅት ቦርድ አባልነት የቀረቡት ዲያቆን ዳንኤል ክብረት ላይ ያላቸውን ተቃውሞ አሰምተዋል። ለኢትዮጵያ የፕሬስ ድርጅት የቦርድ አባል የሆነው ከቀረቡ 9 ሰዎች መካከል አንዱ የሆኑት ዲያቆን ዳንኤል ክብረት ላይ ቅሬታ ያቀረቡ የሕዝብ ተወካዮች ምክር ቤት አባላት እንዳሉት ከሆነ ግለሰቡ የሃይማኖት እኩልነት ላይ የማያምኑ፣ በዜጎች መካከል ክፍፍል እንዲፈጠር የሚሰሩ በማለት በሕዝብ የሚነሱባቸው ቅሬታ ወደ ጎን በመተው መቅረብ አልነበረባቸውም በሚል አባልነታቸውን ተቃውሟል። ለኢትዮጵያ የፕሬስ ድርጅት የቦርድ አባል ሆነው ከቀረቡ 9 ሰዎች መካከል አንዱ የሆኑት ዲያቆን ዳንኤል ክብረት ላይ ቅሬታ ያቀረቡ የሕዝብ ተወካዮች ምክር ቤት አባላት እንዳሉት ከሆነ ግለሰቡ የሃይማኖት እኩልነት ላይ የማያምኑ፣ በዜጎች መካከል ክፍፍል እንዲፈጠር የሚሰሩ በማለት በሕዝብ የሚነሱባቸው ቅሬታ ወደ ጎን በመተው መቅረብ አልነበረባቸውም በሚል አባልነታቸውን ተቃውሟል። የኢትዮጵያ ፕሬስ ድርጅት መላውን ኢትዮጵያ የሚያገለግል በመሆኑ በእርሳቸው የቦርድ አባልነት ተቃውሟቸውን አሰምቷል። የኢትዮጵያ ፕሬስ ድርጅት የቦርድ አባል ሆነው ከቀረቡት አባላት መካከል ዲያቆን ዳንኤል ክብረት ላይ ቅሬታ በመቅረቡ ለብቻው ጉዳያቸው ታይቶ ድምፅ እንዲሰጥ ከተደረገ በኋላ በ148 ድጋፍ፣ በ126 ተቃውሞና 24 ድምፀ ተአቅቦ በአብላጫ ድምፅ የዲያቆን ዳንኤል የቦርድ አባልነት ጸድቋል። ከዚህ በኋላ በቀረቡት አባላት ላይ ድምፅ የተሰጠ ሲሆን በአብላጫ ድጋፍ ድምፅ በመመረጣቸው በሕዝብ ተወካዮች ፊት ቀርበው ቃለ መሐላ ፈጽመዋል። ቀደም ሲል የኢትዮጵያ ፕሬስ ድርጅት የቦርድ አባል የነበሩትና አሁንም በአባልነት እንዲቀጥሉ የቀረቡት ዲያቆን ዳንኤል በአብላጫ ድምፅ ከተመረጡ በኋላ በምክር ቤቱ ቀርበው ቃለ መሐላ ከፈጸሙ የቦርድ አባላት መካከል አልተገኙም ነበር። ምክር ቤቱ ዛሬ ባካሄደው መደበኛ ስብሰባው በጠቅላይ ሚኒስትር አብይ አህመድ አቅራቢነት የቀረበለትን የተለያዩ የሚኒስትሮች ሹመትንም ተቀብሎ አጽድቋል። በዚህም መሰረት ምክር ቤቱ ወይዘሮ አዳነች አቤቤ የፌዴራል ጠቅላይ አቃቤ ሕግ፣ ዶክተር ሊያ ታደሰ የጤና ሚኒስቴር፣ አቶ ላቀ አያሌው የገቢዎች ሚኒስቴር፣ ወይዘሮ ፊልሰን አብዱላሂ የሴቶች ህጻናትና ወጣቶች ሚኒስቴር በማድረግ በአብላጫ ድምፅ አጽድቆታል። በዛሬው ዕለት የተሾሙት ሚኒስትሮችም ሆኑ የፕሬስ ድርጅት ቦርድ አባላት በምክር ቤቱ ቀርበው ቃለ መሐላ ፈጽመዋል። በተጨማሪም ምክር ቤቱ የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር ሹመት አጽድቋል። አቶ ጸጋ አራጌ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር በመሆን ተሹመዋል። በምክር ቤቱ ውሎ ከቀረቡት ሌሎች ቅሬታዎች መካከል የብልጽግና ፓርቲ ህጋዊነት ጉዳይ ከአንዳንድ አባላት የተነሳ ሲሆን፣ ሌሎች የህዝብ እንደራሴዎች ደግሞ የምርጫ ቦርድ ህግን በመጥቀስ የፓርቲውን ህጋዊነት ተከራክረዋል። ምንጭ ቢቢሲ። ሰላም።
የህዳሴው ግድብ ውዝግብና የአባይ ውሃ አጠቃቀም ውይይት ውጤት ሳያመጣ መቋረጡን ተከትሎ ከሰሞኑ የጀርመን የሳይንስ የፖለቲካና ዓለም አቀፍ የደህንነት ጉዳዮች ተቋም አዲስ አማራጭ ምክር ሀሳብ ይዞ ቀርበዋል። በአሁኑ ወቅት በኢትዮጵያ ከፍተኛ የኃይል እጥረት መኖሩን የጠቆመው ጥናቱ የኢንዱስትሪውን ክፍለ ኢኮኖሚ ዘርፍ ለማጠናከርና ልማትን ለማስፋፋት የህዳሴው ግድብ ለኢትዮጵያ ወሳኝ እንደሆነና የግብፅም ህልውና በአባይ ውሃ ላይ የተመሰረተ መሆኑን ያብራራል። በመሆኑም ሀገራቱ የሚወዛገቡበትን የውሃ ሙሌትና ፍትሐዊ የውሃ አጠቃቀም ችግር ለዘለቄታው ለመፍታት መፍትሄው ውጤት አልባ ድርድር ሳይሆን የካሳ አከፋፈል ስርዓትን ገቢራዊ ማድረግ መሆኑንም የተቋሙ ባለሙያዎች በጥናቱ ላይ አመልክተዋል። በተለይም የአየር ጸባይ ለውጥን ተከትሎ በሚከሰተው ድርቅና የዝናብ እጥረት ኢትዮጵያ የችግሩን አሳሳቢነት ከግምት ውስጥ አስገብታና አሁን የያዘችውን አቋሟን አለዝባ በግድቡ የውሃ ሙሌትና አለቃቅ ሂደት ላይ ማሻሻያ እንድታደርግ፣ በአንጻሩም እንደ አየሩ ጸባይና እንደ ጊዜው ርዝመት እየተሰላ ግብፅም ኢትዮጵያ ለሚደርስባት ኪሳራ ተመጣጣኝ የማካካሻ ክፍያ እንድትከፍል የሚጠይቅ ነው። ድርጅቱ የሀገራቱን የውሃ ውዝግብ ለመፍታት በዋና አደራዳሪነት ሊሳተፉ ይገባል ያላቸው ጀርመንና አጋሮቿ የአውሮፓ ህብረት ሀገራትም በአሁኑ ወቅት የፋይናንስ አቅም እጥረት ያለባት ግብፅ ከኢትዮጵያ ጋር ለገባችው የህዳሴው ግድብ የውሃ ሙሌት ውዝግብ የካሳ ክፍያ ድጋፍ እንዲያደርጉም ሀሳብ አቅርበዋል። በተቋሙ የመካከለኛው ምስራቅና የአፍሪቃ ጉዳዮች የምርምር ቡድኑ ኃላፊ የሆኑት ሚስተር ሉካ ሚኸ ድርጅቱ የደረሰበት የጥናት መፍትሄ የካሳ ስምምነትን ገቢራዊ የማድረግ አማራጭ ዘዴ መሆኑን በተለይ ለዶይቼ ቬለ DW አብራርተዋል።
Right now, the dam is a reality that is not going to be halted. The current approach
ሁለቱም ሀገራት በተለይም የህዳሴው የግድብ ውሃ ሙሌት ላይ መግባባት ተስኗቸዋል። በዋሽንግተን የተካሄዱት ሶስት ዙር ድርድሮች ያለ ውጤት ተጠናቀዋል። ከዚህ በኋላ የአሜሪካው ድርድር ተስፋ ያመጣል ተብሎ አይታሰብም። ናይልን ለማልማት ተስማምተው በፊርማቸው ያጸደቁት የአባይ ተፋሰስ ሀገራት የትብብር መድረክ የ Nile Basin Initiative ን ቢሆን የተፋሰሱ አባል ሀገራት በፍትሐዊ የውሃ ሀብት አጠቃቀምና የግጭት አፈታት ዙሪያ ለሚያነሷቸው ጥያቄዎች እስከ ዛሬ ይህ ነው የሚባል ዘላቂ መፍትሄ ሊያመጣ እንዳልቻለ ተገንዝበናል። በዚህ ምክረ ጥናት መሰረት ጀርመንና የአውሮፓ ሀገራት በቀጠናው በውሃ ውዝግብ ምክንያት የሰፈነውን ውጥረት ለማርገብና ግጭት እንዳይፈጠር የሚያደርጉት ጥረት በሰብአዊ ቀውስ ምክንያት የሚከሰት የስደተኞች ቁጥር ፍልሰት እንዳይጨምር ይረዳቸዋል። ይሁንና የአውሮፓ ሀገራት ከካይሮ መንግስት ጋር የሚፈጽሙት የፋይናንስ ትብብር ውል አጠቃላይ የውሃ ሀብት ልማትንና የመንግስት አስተዳደርን ለማሻሻል ጥቅም ላይ መዋሉን በጥብቅ ሊቆጣጠሩ ይገባል። በመሆኑም ሀገራቱ በ2015 ዓ.ም. በህዳሴው ግድብ ዙሪያ የተፈጠረውን ውጥረት ለማርገብ በካርቱም የተፈረመው 10 አንቀጾች ያሉት የመርህ መግለጫ ውል የሚነሱ ውዝግቦች በሀገራቱ የቴክኒክ ቡድኖች ውይይትና ድርድር እንዲያገኝ የሚተነትን ሲሆን፣ የሁሉ ጥረት ተደርጎ ስምምነት ላይ መድረስ ካልተቻለ ግን በመጨረሻው አንቀጽ 10 መሰረት በሀገራቱ መራሄ መንግስታት የፖለቲካ ውሳኔና በሌሎች አካላት አደራዳሪነት መፍትሄ ለማፈላለግ የወጣ በመሆኑ ይህንኑ የመጨረሻ አማራጭ የመጠቀሚያው ጊዜ አሁን ነው ብለን እናስባለን።
Parties could agree on something.
የጥናት ቡድኑ መሪ ሚስተር ሚኸ እንደ ሳውዲ አረቢያና የተባበሩት አረብ ኤሚሬቶች ያሉ የመካከለኛው ምስራቅ ሀገራት ኩባንያዎች ለግብጽ መንግስት የውሃ፣ የኃይልና የመሬት ሊዝ ኪራይ እየከፈሉ ልዩ ልዩ የምግብና የጥራጥሬ ሰብል ምርቶችን ለህብረተሰባቸው ፍጆታና ለጎረቤቶቻቸው በማቅረብ ላይ መሆናቸውን የገለጹት። እነዚህ የባህረ ሰላጤው ሀገራት ደግሞ የሶስቱም የአፍሪካ ሀገራት ዋና ወዳጆችና አጋሮች በመሆናቸው በድርድሩ ሊሳተፉ ይገባል ሲልም የጀርመኑ ጥናት ያትታል። ይኸው ጥናት ለግብፅና ለመካከለኛው ምስራቅ ሀገራት ጥቅም የወገነ ያስመስሏል የሚል ትችት እየተሰነዘረበት ነው። ለዚህ ምን ምላሽ አሉት ስንልም ለሚስተር ሚሄ ጥያቄ አንስተንላቸው ነበር።
The compensation mechanism that we have proposed.
ሀገራቱ በድርድሩ ተሳትፎ እንዲያደርጉ በጥናታችን ውስጥ የጠቆምነው በአንድም በሌላም መልኩ ከውዝግቡ ጋር ቁርኝት ስላላቸው ነው። ከሶስቱ ሀገራት ጋር ባላቸው ጠንካራ ወዳጅነት ምክንያትም ውዝግቡን አርግቦ በሰላም ለመፍታት ጠቃሚነት ይኖረዋል ከሚል ግምት በመነሳት ነው። እርግጥ ነው ኢትዮጵያ ከፍተኛ የኤሌክትሪክ ኃይል አቅርቦት እጥረት እንዳላትና አብዛኛው ማህበረሰብም የኃይል ፍጆታ ፍላጎቱ መጨመሩን በመገንዘብ የግድቡ መገንባትና ስራውን በተገቢ ሁኔታ መጀመር መፍትሄ ያመጣል ብለን እናምናለን። በአጠቃላይ የሁለቱንም ጥቅም ያማከለው የድርድሩ ምክረ ሀሳብ በተለይም የካሳ ክፍያ ስርዓቱ በድርድሩ ወቅት ኢትዮጵያ የሚኖራትን ሚና ከፍ የሚያደርግና በግብፅና በኢትዮጵያ መካከል ለወደፊቱ በመተማመን ላይ የተመሰረተ ትብብርን ለመገንባት የሚረዳ ነው።
For the Egyptian Ethiopian
የአባይን የግድብ ስራ ለህብረተሰቡ መረጃ ለማድረስ ታስቦ ገለጻና ስልጠና አምባሳደሮች፣ ምሁራንና በተለይ በርካታ ጋዜጠኞች በተገኙበት ባለሙያዎቹ በሰፊው ተንትነው አስረድተዋል። ገለጻው ያተኮረው በተለይ ቴክኒካዊ በሆነው አሰራር ላይ ሲሆን የፖለቲካ ነክ ለሆኑ ጥያቄዎች መልስ ለመስጠት ባለድርሻው አካል ስልጣኑ የውጭ ጉዳይ ሚኒስቴር ሊሆን ይገባል በሚል ለቀረበላቸው ጥያቄዎች በቅድሚያ ለኢትዮጵያ የግድቡ አስፈላጊነት የቅንጦት ሳይሆን በጠቀሜታው ላይ ያተኮሩት ዶክተር ይልማ ሽበሺ ናቸው።
ህዝባችን እንደምታውቁት 110 አካባቢ ነው፣ ይጨምራል። የሚቀንስበት ዘመን እንደ አውሮፓኖቹ እና እንደ ሌሎቹ ሩቅ ነው የሚሆነው። የ climate ጉዳይ አስቸጋሪ ነው። በተለይ ኢትዮጵያ ውስጥ ኤልኒኒዮ በተባለ ክስተት በ4፣ በ5፣ በ10 ዓመት ከባባድ ድርቆች ይመጣሉ። ይህም fact ነው። ስለዚህ ግድቦቻችንን መገደብ ለእኛ ወሳኝ ነው። Climate change እንኳን ይኑር አይኑር ክርክር ውስጥ ብንገባ ይሄ ወሳኝ ነገር ነው። አሁን ህዝብ ሲጨምር የ climate shock ሲመጣ እንደምታውቁት ትላልቅ ድርቆች ባሉበት ወቅት ኢትዮጵያ ውስጥ የመንግስት የ political instability ይኖራሉ። Change የሚመጣበት ነው። ይሄ በፖለቲካ ዓለም ውስጥ ሁለቱ ተያያዝነታቸው ግልጽ ነው።
አሁን ባለበት ደረጃ ድርድሩ ይቀጥል አይቀጥል እንደሆነና የዩኤስ አሜሪካ ሚናም ምን ሊመስል እንደሚችል ለቀረበላቸው ጥያቄ ለDW ከመድረክ ኢንጂነር ጌዲዮን አስፋው ባጭሩ የገለጹት።
እዚህ የአሜሪካ አደራዳሪነት ይቀጥላል ወይ ወይስ ቀነ ቀጠሮ ተይዟል የሚለው የ expert መልስ አይደለም። ይሄ በውጭ ጉዳይ መልስ ሊሰጥ የሚገባ ጉዳይ መልስ ይሰጡበታል። በአጠቃላይ ግን ያው የሶስቱ ሀገሮች ድርድር ይቀጥላል፣ መልክ ይቀጥላል የሚለው መንግስት የሚወስነው።